አብዛኞቻችን አሁን የምንኖረውን ህይወት አንፈልገውም። ከዚህ የተሻለ ነገር ይገባኛል ወይንም ከዚህ የተሻለ ኑሮ መኖር ነበረብኝ ብለንም እናስባለን። ታዲያ ይህንን ስናስብ ለውጥ የሚባል ነገር ይመጣል። ለመለወጥም የሰው ልጅ ጠዋትና ማታ ይሰራል፣ ይጸልያል፣ በአቅሙ የተቻለውን ሁሉ ያደርጋል። ታዲያ አሁን በዚህ ሰዓት ልብ የማይለው፣ የማያስተውለው፣ ስር ሰዶ ገብቶ ግን ሁሉንም ልፋቱን ገደል የሚከትበት አንድ ነገር አለ። ያም ደግሞ ሰው ነው። ልፋቶቻችንን ሙሉ ለሙሉ ወደ ገደል የሚከቱብን አይነት ሰዎች አሉ። በጊዜ ምን አይነት ሰዎች እንደሆኑ ልብ ብለን ካልተጠነቀቅናቸው እኛ ምንም ልብ ሳንላቸው ልፋታችንንም ስራችንንም እኛንም ይዘው ገደል የሚገቡ አይነት ሰዎች ናቸው። አሁን ስለ ሶስት አይነት ሰዎች ላወራችሁ ነው። እነዚህ አይነት ሰዎች እንዴት ነው ህልማችንን የሚገሉት፣ እኛን የሚገሉን፣ ሙሉ ስራችንን የሚያበላሹት በሚለው ዙሪያ እንወያያለን። ጉዳዩንም በምን አይነት መነጽር ተመልክተነው መፍታት እንደምንችልም እንደዛው። ምክንያቱም በመጀመሪያ እነዚህ ሰዎች እንዴት ሊጎዱን እንደሚችሉ ካልተረዳነው የሆነ ጥሩ ነገር መጣልን ብለን ገና ቀና ከማለታችን አንድ ውድቀት ያጋጥመናል። ቀና ስንል ሁሌም እንመታለን። ስለዚህ መጀመሪያ ካሰራራቸው፣ እንዴት function እንደሚያደርጉ፣ ምን አይነት ጉዳት እንደሚያሳድርባችሁ እናም እንዴት እነሱን እንደምታመልጡ ወይንም ደግሞ እንዴት እንደምትጋፈጧቸው ሁሉንም ነገር በዝርዝር እንመለከታለን። ታዲያ የመጀመሪያዎቹ እነማን ናቸው ካላችሁ realistic people፣ በአማርኛ እንዴት ብዬ እንደምተረጉመው አላቅም። በስሜት ሕዋሶቻቸውና በሚመለከቱት ነገር ብቻ ተገድበው የተቀመጡ ሰዎች ብለው ይቀላል። ለምንም እና ለማንኛውም ነገር ተጨባጭ የሆነ ነገር ነው የሚፈልጉት። አሁን በምንኖርባት ዓለም ውስጥ ወይንም በማህበረሰባችን ውስጥ realistic መሆን ወይንም ደግሞ እንደዚህ ተጨባጭ የሆነ ነገር መፈለግ ያንን ሰው ኩራተኛ እንዲሆን ወይንም ደግሞ ባደረገው ነገር እንዲኮራ ያሰኘዋል። ምክንያቱም እቺ ዓለም የምትመለከተው ሁሉም ሰው እያየው ያለውን ነገር ነው። ታዲያ ሁሉም ሰው እያየ ያለውን ነገር ይሄ ሰውዬ መጥቶ ሲናገር ትክክለኛ የሆነ ነገር ብቻ ነው የተናገርከው ብለው ይነግሩትና ያንን approval ይሰጡታል። Approval ወይንም ደግሞ ተቀባይነት ስሜትን አገኘ ማለት ነው። የሰው ልጅ ሁለት አይነት ስሜቶችን በጣም አጥብቆ ይፈልጋል፣ በሰዎች መወደድንና በሰዎች ተቀባይነት ማግኘትን። ስለዚህ being realistic ወይንም ደግሞ በስሜት ሕዋሶቻችን ብቻ ተገድበን በምናደርገው እንቅስቃሴ ውስጥ አንድ ትንሽዬ ሳጥን አለች ማለት ነው። Realistic የሆኑ ሰዎች የሚቀመጡባት፣ አይ ከዚህ በላይማ ማሰብ አትችልም ብለው የሚያስቡበት ነገር አለ። ስለዚህ እናንተ creative የሆነ ነገር ይዛችሁ ስትመጡ እነሱ በደንብ የመከራከሪያ ነጥብ አላቸው። የሚታየው የሚጨበጠውን ነገር ያሳዩአችሁና ከዚህ ውጭ ልታስቡ አትችሉም፣ አለበለዚያ ቅዠት ነው ይሏችኋል። ማህበረሰቡም ጋር ስትሄዱ ተቀባይነት የሚያገኙት እነዚህ realistic ሰዎች የተባሉት ናቸው። ከማህበረሰቡ የተቀባይነት ስሜትን ካገኙ ደግሞ መቼም ቢሆን ይህንን ነገር አይተዉትም። ምክንያቱም ትክክል ነኝ ብለው ያስባሉ። በዛው perspective ይራመዳሉ። እናንተም እነዚህ አይነት ሰዎችን የምትሰሙ አይነት ሰዎች ከሆናችሁ አበቃላችሁ። ምክንያቱም እኛ ትክክል ነን ብለው የሚያስቡት we make sense ብለው ስለሚያስቡ ነው። ወይንም ደግሞ የእኛ ክርክር ነጥብ አለው፣ ትርጉም ይሰጣል ስለሚሉ ነው። ነገር ግን ልክ sense ከሚለው English ቃል እንደተረዳነው እነሱ የተገደቡት በስሜት ሕዋሶቻቸው ነው። ስለዚህ we make sense ወይንም ደግሞ it makes sense ብላችሁ አንድ የተናገራችሁት ሀሳብ ያቀረባችሁት ነገር በዚህች ዓለም ወይንም ደግሞ በማህበረሰቡ አድናቆትንና በርታ ጎሽ የሚል መልእክትን ይዞላችሁ ይመጣል። ትርጉም የሚለውን ቃል ይዘን ብንነሳ፣ ይህንን ስላችሁ meaning የሚለውን ሳይሆን making sense ለሚባለው ፍቺ ይዘነው ብንነሳ፣ አንድን ነገር ትርጉም ይሰጣል ስንል ለዛ ነገር ማስረጃ አለን ማለት ነው። ማስረጃችንም ደግሞ በስሜት ሕዋሶቻችን ላይ የተመሰረቱ ይሆናሉ። እነዛን ነገሮች እኛ ማየት ከቻለን ደግሞ ሌሎች ሰዎችም እነዛን ነገሮች እያዩ ይሄዳሉ። ስለዚህ በህይወት አብዛኛውን ጊዜ ይሄ ነገር ትርጉም ይሰጣል ስንል ብዙ ሰው የሚያየው ከሆነ አዎ፣ ካልሆነ ግን አይ ይሄ ምንም ትርጉም አይሰጥም እያልን እናልፋለን። ስለዚህ የኛ judgment ወይንም ደግሞ የኛ ፍርድ ባየነው ነገር ላይ ከሆነ የምንኖረው ህይወት ደግሞ በምናየው ነገር ላይ የተመሰረተ አይደለም። አስታውሱ፣ አንድ ፕላኔት ነው ያለው፣ ነገር ግን 8 ቢሊዮን ዓለሞች አሉ። ይቺን ዓለም ስንመለከታት የምንመለከታት በአይናችን ሳይሆን በ frequency ያችን ነው። እያንዳንዱ ሰው መኪና ያለው ብንል ሁሉም ሰው አንድ አይነት የሬዲዮ ጣቢያ እያዳመጠ አይሄድም አደለ? ልክ እንደዛው ነው። ዓለማችን አንድ ነች፣ ወይንም ደግሞ ቺ ፕላኔት አንድ ነች። ነገር ግን ሁሉም ሰው የሚኖርበት ዓለም የተለያየ ነው። የሰው ልጅ በታየው ልክ ባመነውና በተቀበለው ህይወት መንገዱን ይሰራል። የሚታይና የማይታየው ዓለም ሲባል እንሰማለን አደለ? Reality ወይንም ደግሞ ይህ እውነታ ነው ብለን ያመንነው ነገር 0.0035% ብቻ ነው። በአይናችን እያየነው ያለነው ይህንን ነው ማለት ነው። አይናችን ከዚህ በላይ እውነታን ወይንም ደግሞ reality ን conceive ማድረግ አይችልም። ስለዚህ 99.65% ደግሞ ይቀረናል ማለት ነው። ያንን ሁሉ reality እየተመለከትን አይደለም። ስለዚህ በንግግራችን ውስጥ making sense ወይንም ደግሞ በእምነታችን ውስጥ ይህ ነገር ትርጉም ይሰጣል ብለን ነገር እንዳለ በ sense ኦቻችን የተገደቡ ናቸው። Limited ሆነናል፣ ማለትም ደግሞ logical ነን። Logic ከየት ነው የመጣው ካላችሁ ከ0.0035 percent ኡ ነው። ስለዚህ በጣም ትንሽ ከምትባለዋ አሁን የስሜት ህዋሶቻችን ከሚሰጡን መረጃ ላይ ተነስተን ነው ሁሉንም የህይወታችንን ውሳኔ እየወሰንን ያለነው። ታዲያ realistic people ከዚህ ጋር ምን አገናኛቸው? እንዴት ነው ለእኛ ጎጂ የሚሆኑት? ተጨባጭ ነገር ስለፈለጉ ጎጂ ናቸው ወይ ካላችሁ አዎ ናቸው ነው ምለው። ምክንያቱም እያንዳንዱ ድምዳሜ ላይ ከመድረሳቸው በፊት ይቺን 0.035 percent ቷን ብቻ ነው consider የሚያደርጉት ወይንም ደግሞ ለውሳኔያቸው የሚመለከቱት ይቺን percent ብቻ ነው። ስለዚህ ይሄ ነገር ይሆንልኛል ወይንም ደግሞ አይሆንልኝም ብለው የሚደርሱበት ድምዳሜ ከዚህ የተነሳ ድምዳሜ ነው። ስለዚህ እናንተም የሆነ ነገር ለመስራት ስታስቡ realistic የሆነውን ጭንቅላታቸውን ይዘው ይመጣሉ። በአምስቱ የስሜት ህዋሶቻቸው የተገደበውን limited የሆነውን judgment ይዘው ይመጡና አይ ይሄንን ነገር ጎገል ሞክሮታል፣ ስለዚህ አይሆንም ይሏችኋል። እናንተ ደግሞ ታምናላችሁ። በዓለም ላይ በጣም ሊታዘንላቸውና ልንሸሻቸው የሚገባው ሰዎች እነዚህ ናቸው። ምክንያቱም ለራሳቸውም አልሆኑም፣ ያሳዝናል። ለእኛም ደግሞ ጠንቅ ናቸው። ምክንያቱም data ው እንደሚያመለክተው ከሆነ ከ0.0035% 99.65% በጣም የላቀ ነው። 99% በላይ የሆነውን ነገር እያየን አይደለም ማለት ነው፣ የማይታይ ነው። ስለዚህ ከዛ ከማይታየው ዓለም ደግሞ ነገሮችን ማምጣት የምንፈልግ ከሆነ ይሄኛውን logical የተባለውን ወይንም ደግሞ limited የሆነውን ጭንቅላታችንን ማስወገድ አለብን። ምክንያቱም realistic እንሁን ካልን ራሳችንን በዛ ሳጥን ውስጥ አስቀምጥን ማለት ነው። የሚታይ፣ የሚነካ፣ ተጨባጭ የሆነ ነገር ነው የምንፈልገው። ስለዚህ እያንዳንዱ judgment የሚነሳው ከዚህች ሳጥን ውስጥ ነው። እቺ አሁን የምናያት በጣም ትልቅ የምትመስለን ዓለም የሰናፍጭ ቅንጣት አታክልም። ከማይታየው ዓለም ጋር ስትነጻጸር በጣም በጣም ትንሽ ነች። የሰው ልጅ realistic የሆነ ጎን አለው፣ ወይንም ደግሞ ተጨባጭ ነገር የሚፈልግበት ጎን አለው። በዛውም ልክ ግን imaginative creative የሆነም ጎን አለው። ስለዚህ የቀኙን hemisphere ብንመለከት በጣም በጣም creative ሆነን የምንሰራበት፣ logical መሆን ወይንም ደግሞ ምክንያትን መደርደር ምንም sense የማይሰጥበት hemisphere ነው። ወደ left hemisphere ግን ስንሄድ limited የሆነውን ጭንቅላታችንን እናገኘዋለን። ሁሉንም ነገር በ logic እና rational በመሆን ማድረግ የሚፈልገው የጭንቅላታችን ክፍል ነው። ስለዚህ ይህንን የጭንቅላታችንን ክፍል እናስወግድ እያልኩ አይደለም። ለማጨብጨብ ሁለት እጅ ያስፈልጋል አይደለም የሚባለው? አንዱ እጅ ግዴታ ጠቃሚ ነው። ነገር ግን አብዛኛው ጊዜያችንን ከዛም አልፎ judgment ኣችንን ወይንም ደግሞ የምንሰጠውን የህይወት ውሳኔ፣ ፍርድ ወይንም ደግሞ ምርጫ በ right hemisphere ላይ ሆነን እንወስን ባይ ነኝ። ምክንያቱም አስተዋልንም አላስተዋልንም አብዛኛውን ጊዜ realistic ለመሆን እየሞከርን ነው። ዓለምን እናያለን፣ ዓለም እንደዚህ ነች፣ ስለዚህ እኔ እንዲህ ልሆን እንላለን። ማሳካት ወይንም ማግኘት የምንፈልገው ነገር አለ ብንልና ያንን ነገር ያደረገ ሰው አለ እንዴ ብለን ዞር ብለን ስንመለከት አንድ ወይንም ሁለት ሰው እናገኛለን። እነዛም በመከራ ነው ያንን ነገር ሊያገኙ የቻሉት። ስለዚህ ይሄ ነገር አይሆንም ማለት ነው ብለን ራሳችንን ገደብን ቁጭ እንላለን። በምን ላይ እየፈረድን ነው? በሚታይ ነገር ላይ። ሰዎች ለራሳቸው ባስቀመጡት ዋጋ ራሳችሁን እየገመታችሁ ነው ማለት ነው። ለራሳችሁ እንኳን የራሳችሁን ዋጋ ማውጣት አልቻላችሁ። አሁን realistic people ብዬ ነው የተነሳሁት፣ ወይንም ደግሞ ተጨባጭ ማስረጃን የሚፈልጉ ሰዎች ብዬ ተነስቼ ግን realistic ስለሚለው ብቻ አስረዳኋችሁ። ያንን ያደረግኩት ከሰዎቹ በላይ ተግባራቸው በጣም በጣም መርዝ ሆኖ ስላገኘሁት ነው። ሁላችንም በውስጣችን እንደዛ እያሰብን ስለሆነ ሁላችንም አንድ አይነት እስር ቤት ውስጥ እንገኛለን። Realistic ብዬ የጠራኋቸው ሰዎች ለእናንተ የሆነ ነገር መጥተው ሲነግሯችሁ ምንም አይነት ክርክር አያስፈልግም። እናንተ ከተከራከራችሁ እነሱ እናንተን እንዲረዱ እየጠበቃችሁ ነው ማለት ነው። እዛ ጋር ትልቅ የሚባለውን ስህተት ትሰራላችሁ። የራሳችሁን energy protect ማድረግ ስትችሉ የራሳችሁን frequency ይዛችሁ እንደመራመድ ወደ ታች ወርዳችሁ ከእናንተ ዝቅ ባለ አስተሳሰብ frequency ላይ ያለን ሰው ለማስረዳት እየሞከራችሁ ነው። ልብ ሳትሉት ሳታስተውሉት ራሳችሁን በእነሱ frequency ውስጥ ቁጭ ብላችሁ ታገኙታላችሁ። በዛው ራሳችሁንና ማንነታችሁን ጥላችሁ ታልፋላችሁ። ለዚህ ነው ከሰዎች በላይ ተግባራቸው በጣም መርዝ ነው ያልኩት። ምክንያቱም እነሱ ማስተውለው እያደረጉት አይደለም። ስለዚህ እናንተ ከሰዎቹ ሳይሆን ከሚያደርጉት ነገር ነው ለመሸሽ የምትሞክሩት። ተግባራቸውን በደንብ በትኜ የነገርኳችሁም ለዚህ ነው። ተግባራቸውን ልክ ስታገኙ አሃ ይህንን ሰው ማዳመጥ የለብኝም ትላላችሁ። የዛኔ መድኃኒታቸው አንድና አንድ ነው። እናንተ ዝም ብላችሁ ብቻ እነሱን ማዳመጥ፣ ጭንቅላታችሁን እየነቀነቃችሁ approval እንደ መስጠት ማለት ነው። እነሱ ተቀባይነት ስሜት እንዳገኙ በጣም ደስ ይላቸውና እናንተን ጥለው ይሄዳሉ። እናንተ ሀሳቡን የመቀበል አዝማሚያ ብታሳዩም ግን ሀሳቡን አልተቀበላችሁም። ቶሎ ግን አውርተው እንዲጨርሱላችሁ የተስማማችሁ መስላችኋል። ስለዚህ ከእናንተ የሚጠበቀው ይህ ነው። እነሱን ለማስረዳት፣ የእናንተን perspective ለማሳየት ወይንም ደግሞ ምንም አይነት ሙከራ እንዳታደርጉ ወደ ታች ነው የምትወርዱት። Misery loves company የሚባለው ለዚህ ነው። ምስቅልቅል ያለ ህይወት ውስጥ የሚኖር ሰው አጋዥ ይፈልጋል፣ ወይንም ደግሞ አብሮት ምስቅልቅል ብሎ ቁጭ እንዲል የሚፈልገው ሰው አለ። አጋጥሟችሁ ከሆነ አላውቅም። ተማሪ እያላችሁ ፈተና በጣም በመጥፎ ሁኔታ ለእናንተ አልፎ ውጪ ስትወጡ ጓደኞቻችሁ እንደናንተ ምንም እንደማያውቁ፣ እነሱም ገምተው ወይንም ደግሞ አቦ ሰጥ ጽፈው እንደወጡ ስታውቁ ደስ ይላችኋል። ሁለታችሁም አልፋችሁ ነው እንዴ? አይደለም። ነገር ግን ሁላችሁም በመውደቃችሁ ደስ ይላችኋል። ለካ ብቻዬን አይደለሁም ትላላችሁ። ነገር ግን እናንተ ብቻ ፈተናውን ሾቃችሁ ጓደኞቻችሁ እንዳለ ሁሉንም ነገር በደንብ ሰርተናል ሲሏችሁ የዛኔ ነው ስቃይ የሚሰማችሁ። ስቃዩ ከመውደቃችሁ ወይንም ደግሞ ፈተናውን ከመሾቃችሁ ሳይሆን ብቻችሁን ከመሆናችሁ የተነሳ ነው። ስለዚህ ሁልጊዜም ልትረሱ የማይገባው ነገር ምስቅልቅል ያለ ነገር ምስቅልቅል ያለ ነገርን ይፈልጋል። በቃ ይሳሳባል። ይቺ ዓለም ደግሞ በአብዛኛው በጣም ምስቅልቅል ያለች ነች። ከዚህም ነጠል ብላችሁ ለብቻችሁ ስትሆኑ ደስ የሚል ስሜት አይሰማችሁም። ምክንያቱም መነጽራችሁ ይለወጣል። እናንተም ከፍ ባለና elevated በሆነ perspective ነው ነገሮችን የምትመለከቱት። ስለዚህ ይቺ ዓለም ደግሞ የራሷ የሆነውን ነው የምትወደው። ማለትም ደግሞ ዝቅ ባለ frequency ላይ ነው ዓለም ሁሉ እየተንቀሳቀሰ ያለው። እናንተም ዝቅ ካላችሁ approval ወይንም ደግሞ ጎበዝ በርታ የሚሏችሁን ታገኛላችሁ። ከእነሱ frequency ግን ከፍ ብላችሁ ስትሄዱ ሁሉም ሰው እናንተ ላይ መዞር ይጀምራል። የዛኔ አይግረማችሁ። ምክንያቱም እናንተ ያላችሁ ራዕይ ሌላ ሰው ጭንቅላት ውስጥ የለም፣ እናንተ ጋር ብቻ ነው ያለው። ስለዚህ የምትወዷቸው ሰዎች እናንተ እንዲረዷችሁ ወይንም ደግሞ እነሱ በእናንተ ቦታ ላይ ሆነው ነገሮችን እንዲያስቡ በጣም ከመፈለጋቸው የተነሳ እነሱ ወደ እናንተ level መምጣት ስላልቻሉ እናንተ ወደ እነሱ level ትወርዱና እዛው level ላይ ትቀራላችሁ። ያ ነው ወጥመዱ። ረጅም ደቂቃዎችን realistic people ላይ ያጠፋሁት በዚሁ ምክንያት ነው። ብዙ ሰው የሚቀረው እዚች ወጥመድ ውስጥ ስለሆነ። አሁን ደግሞ ወደ ሁለተኛውና ወደ ሶስተኛው እንሄዳለን። ሁለተኛ ላይ የምናገኘው ፍርሃትን እንደ ወረርሽኝ የሚለቁብን ሰዎች ናቸው። ፍርሃትን የመሰለ በጣም የሚያጣብቅ፣ አንዴ ከያዛችሁ የማይለቃችሁ የሆነ ነገር የለም። ፍርሃት ልክ እንደሚሽከረከር መብራት ነው። ልክ እናንተ የማትፈልጉትን ነገር፣ ይህንን ነገር አልፈልግም ስትሉ የማትፈልጉት ነገር ላይ ያ መብራት ሄዶ ያንጸባርቃል። እናንተም ያንን ነገር እያገኛችሁ ታልፋላችሁ። ኢዮብ አንድ የተናገረው ነገር ነበረ። የፈራሁት ነገር መጥቶብኛል፣ የደነገጥኩበትም ደርሶብኛል ብሏል። በህይወት በጣም አልፈልገውም፣ ይህንን ነገር ማጠለዋለሁ ብላችሁ ያሰባችሁትን ሁሌም እያገኛችሁ ትሄዳላችሁ። ምክንያቱም ከማትፈልጉት ነገር ጀርባ አንድ ስሜት ስለተጣበቀ ነው። ያም ደግሞ ፍርሃት ነው። ፍርሃት ደግሞ እንደ ቀላል አይለቃችሁ። ምሳሌ ላስቀምጥላችሁ። ለምሳሌ መንጃ ፍቃድ ይዛችኋል። ያንን መንጃ ፍቃድ ይዛችሁ እያሽከረከራችሁ ነው። ነገር ግን በንጋታው ያ መንጃ ፍቃድ የተቀመጠበት wallet ወይንም ደግሞ ቦርሳው እዛው ቤታችሁ ውስጥ ነው። ነገር ግን መኪናችሁን ይዛችሁ ወጣችሁ። መንጃ ፈቃዳችሁን መጣላችሁ ትዝ ስለማይላችሁ ትራፊክ ቢይዘኝስ ብላችሁ ምንም አትሰጉም ወይንም ደግሞ አታስቡም። ነገር ግን እንበልና መሀል መንገድ ላይ ስትደርሱ መንጃ ፈቃዳችሁን ስትመለከቱ የለም። የዛኔ ፍርሃት የሚባል ነገር ይመጣል። ያያችሁ ትራፊክ ሁሉ እናንተን የሚያስቆማችሁ ይመስላችኋል። የዛኔ መርበትበት ስትጀምሩ የምርም ያ energy በጣም diversify ይደረጋል። ፍርሃት የተሰኘው frequency ላይ ትገባላችሁ። እናንተን ያገኘ ትራፊክ ሁሉ እያስቆማችሁ ያልፋል። ስትሄዱ ምንም አይነት ትራፊክ አላስቆማችሁም። ስትመለሱ ግን አስቆማችሁ፣ ወይንም ደግሞ አንዴ ካወቃችሁ በኋላ ግን ተያዛችሁ። እነሱም ደግሞ ልክ የሚያሸቱ ነው የሚመስሉት፣ በደንብ ይለያሉ። በጣም የምትፈሩት ነገር፣ ይህ ነገር እንዳይከሰትብኝ ብላችሁ የሰጋችሁት ነገር መከሰቱ አይቀርም። ምክንያቱም ሁሉም ነገር የስሜት ጨዋታ ነው። ምን አይነት ስሜት እየተሰማችሁ ነው የሚለው ነገር ላይ በደንብ አተኩሩ። ፍርሃትም እንደ ወረርሽኝ ይለቀቃል። ሰዎችም ይህንን ነገር እየለቀቁባችሁ ይመጣሉ ያልኳችሁ ለዚህ ነው። አንድን ነገር ማድረግ አትችሉም ይሏችኋል። ንግድ ልጀምር ነው፣ ከቅጥር ስራዬ ልወጣ ነው ስትሏቸው፣ እንዴ ተው እንጂ፣ በዚህ ኑሮ ውድነት ኪራይህን እንዴት ልትከፍል፣ ትዳር ልትመሰረት አይደል እንዴ፣ ልጆች ታሳድግ የለ እንዴ፣ ምንድን ነው ይሄ ሁሉ ነገር ይሏቸዋል። እናንተም ደግሞ ተስፋ ይዛችሁ አንጋችሁ የተነሳችሁ ሰዎች ልክ እነዚህን ጨረሮች ሲለቁባችሁ እናንተም ተደናግጣችሁ ዞር ማለት ትጀምራላችሁ። እውነታችሁ ነው ይቅር ትላላችሁ። የዛኔ ፍርሃት ነገሰ ማለት ነው። ፍርሃት እየተቆጣጠራችሁ ነው። ፍርሃት ተቆጣጠራችሁ ማለት እናንተ survival mode ላይ ናችሁ ማለት ነው። የፈጣሪ ተቃራኒ ሆናችሁ እየተንቀሳቀሳችሁ ነው። ምክንያቱም ፈጣሪ ወይንም አምላክ ብለን የምንጠራው ጋር ምንም አይነት ፍርሃት የለም። እናንተ ደግሞ ውስጣችሁ የነበረውን ነገር እንዳለ አውጥታችሁ በፍርሃት ተሞልታችኋል። የዛኔ ደግሞ ተቃራኒ ሆናችኋል ማለት ነው። በጣም በሚያስገርመው ነገር ይህንን ፍርሃት የሚለቁብን የሩቅ ሰዎች አይደሉም፣ ወይንም ደግሞ ጠላት ናቸው ብለን የምናስባቸው ሰዎች አይደሉም። በጣም ቅርብ የምንላቸው የገዛ ቤተሰቦቻችን ናቸው። ጓደኛ፣ ዘመድ፣ ቤተሰብ፣ ሁሉም ማለት ነው። አብዛኛውን ጊዜ እናቶች በጣም አጥብቀው ስለሚጨነቁላችሁና ስለሚያስቡላችሁ እንድትወድቁ አይፈልጉም። ስለዚህ እናንተ እንዳትወድቁ ብለው ባገኙት ነገር እናንተን እያስጨነቋችሁ ያልፋሉ። ምክንያቱም ለእነሱ safe zone ኣቸው ወይንም ደግሞ ምንም አይነት ክፉ አይነካቸውም ብለው የሚያስቡት ቦታቸው አሁን ላይ ያላችሁበት ቦታ ነው። ወጣ ብላችሁ risk ልውሰድ ስትሉ በፍጹም በፍጹም እንድትንቀሳቀሱ አያደርጓችሁም። ምክንያቱም የሰጉት ነገር እንዲደርስባችሁ አይፈልጉም። እስከ ዛሬ ተቀጥራችሁ የነበራችሁ ሰዎች ብትሆኑና ነገ ተነስታችሁ ልነግድ ብትሉ እናቶቻችሁ እርግጠኛ ነኝ በጣም ይቃረኗችኋል፣ ወይንም ደግሞ እናንተን ለማስቆም ይሞክራሉ። የእገሌ ልጅ ከስሯል፣ እገሌ ይህንን ተመሳሳይ ንግድ እየሞከረ ነው፣ ነገር ግን ምንም አይነት ገበያ የለም፣ ተው ልጄ፣ ይህንን የመሰለ ስራ አታገኝም፣ ልመለስ እንኳን ብትል ስራውን በፍጹም አታገኘውም ይሉናል። ይሄ ሁሉ ነገር የመጣው ከጠላትነት ወይንም ደግሞ ለእኛ ጥሩ ነገር ሳይመኙ ቀርተው አይደለም። ነገር ግን በጣም ስለሚጨነቁ፣ ለእኛ በጣም ስለሚያስቡ በዛች ክፍተት መሀል ፍርሃት የምትባለው ነገር በውስጣቸው ትገባለች። የዛኔ ደግሞ ፍርሃት ይነግስባቸዋል። እነሱም ያንን energy ወደ እኛ ያመጣሉ። እኛ ከሰማናቸው ያው የሚያጋጥመን ተመሳሳይ የሆነ ዕጣ ፈንታ ነው። ስለዚህ በጣም ከምትወዷቸው ሰዎች ፍርሃት የሚባለውን ወረርሽኝ እንዳትቀበሉ በፍጹም። ሶስተኛ ደረጃ ላይ ያረኩት በጣም ቅሬታ የሚያቀርቡ ሰዎችን ወይንም ደግሞ complain የሚያደርጉ ሰዎችን ነው። ቅድም እንዳልኳችሁ misery loves company። አንዴ በጭቃ ውስጥ ያለ ሰው በፍጹም ምንም አይነት ነገርን አይፈራም። እዛው ጭቃ ውስጥም ቢንቦራጨቅ ችግር የለበትም። ህይወታቸው ምርር ብሏቸው ቀኑን ሙሉ ባገኙት ነገር እያማረሩ የሚውሉ ሰዎች ካገኛችሁ በፍጹም energy ያችሁ እንዳትበክሉ፣ እንዳትከራከሩ፣ እንዳታወሩ፣ መሸሽ ነው። በቃ literally ከመሸሽ ውጪ ምንም አይነት አማራጭ የላችሁም። እንደዚህ አይነት ሰው በህይወታችሁ ሊኖር አይገባም። በህይወት እያማረራችሁ መቀጠል የምትፈልጉ አይነት ሰዎች ከሆናችሁ በርቱ፣ ሂዱበት። አለበለዚያ ግን በፍጹም እንዳይሆን። ስለዚህ ከሶስት አይነት ሰዎች ተጠንቀቁ። Realistic people፣ ተጨባጭ ማስረጃ የሚሉ ሰዎች ማለት ነው። ከዛም ደግሞ አለፍ ብሎ ፍርሃት የሚለቁባቸው የራሳቸው ወዳጆችና ቤተሰቦች፣ በሶስተኛ ደረጃ ሁሌ የሚያማርሩ ሰዎች። እነዚህ ሶስት ሰዎች በጣም አደገኛ ናቸው። አደገኛ መሆናቸውንም እስካልተገነዘባችሁ ድረስ እየተሰቃያችሁ ትቀጥላላችሁ። ከእነዚህ ሰዎች ራቁ ስላችሁ physically መራቅን ላይሆን ይችላል። ነገር ግን አይምሯችሁን protect አድርጉ። Energy ያችሁ፣ frequency ያችሁ ከእነሱ ጋር መመሳሰል የለበትም። አላስፈላጊ የሆነ ንትርክም አያስፈልግም። ዝም ብላችሁ ብቻ እለፉ። እናንተ consciously የራሳችሁን አይምሮ እየገነባችሁ እያስተካከላችሁ ካልሄዳችሁ ሰዎች ለእናንተ ያንን ነገር ያደርጉላችኋል። እነሱም በሚጭኑባችሁ ነገር ደስተኛ አትሆኑም። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።